ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ከርማችሁልኛል? ዛሬ ይዤላችሁ የመጣሁት ይህን የምትመለከቱትን ፓናኮታ በካራሜል ጣዕም ነው። ወደ ግብአቶቼ ደግሞ ስገባ ስኳር አለኝ፣ ወተት ብዙ ፊት የሌለውና heavy milk ወይ ደግሞ የወተት ክሬም አለኝ፣ ቫኒላ አለኝ እና ደግሞ ጄሊየር የሚባለው የሚያጣብቀው ወተቱንና ክሬሙን ትንሽ ፌስት እንዲሆን እንዲጣበቅ የሚያደርግልን ይዤ መጥቻለሁ። በቅድሚያ የምጀምረው ወተቱንና የወተት ክሬሙን በመለካት ነው። እኩል ለእኩል መሆን አለባቸው። ሁለት ብርጭቆ ነው የማደርገው። አንድ ወተት አንዱን ክሬም ነው የማደርገው። ያ ማለት ወደ 400 ሚሊ ሊትር ነው። በመቀጠል ቫኒላውን ጨምርበታለሁ። እዚህ ጋር እንደ ጣዕም እንደ ፍላጎታችን ነው ቫኒላ የምጨምረው መጠኑ ማለት ነው። ከዛ አማስለዋለሁኝ ትንሽ ሞቅ እስኪል ድረስ ማለት ነው። እና ይሄ ሞቅ እስኪልልኝ ድረስ በጎን አድርጌ በተጨማሪ ደግሞ ስኳሬን ማቅለጥ ጀምራለሁ። ስኳር አንድ 3 ማንኪያ ነው በግምት እዚህ ጋር የምጠቀመው። ያው ትንሽ ለጣዕም ብቻ ስለሆነ ብዙ መብዛት የለበትም ስኳሩ። እና በጎን በኩል ስኳሩን አቀልጠዋለሁ። በተመሳሳይ ሰዓት እንዲያልቅልኝ ስለምፈልግ ነው በጎን በኩል ይሄን የማደርገው። ከዛ ደግሞ ቫኒላ ወተትና ክሬም ውስጥ አሁን 2 የሾርባ ማንኪያ ስኳር እጨምራለሁ። ያው እንደምንወደው ነው። በጣም ብዙ ስኳር የምንወድ ከሆነ መጠኑን ማብዛት እንችላለን፣ ግን ካራሜሉ ስላለ ብዙ ስኳር አያስፈልገንም። ስለዚህ 2 ማንኪያ በቂያችን ነው። አሁን ወተቱ ከሞቀልኝ በኋላ ይሄን powder ጨምርበታለሁኝ። እዚህ ጋር ሶስት አይነት ነገር መጠቀም እንችላለን፣ ሶስት አይነት ዘዴዎችን። አንደኛ በዚህ powder መስራት እንችላለን። ሌላው ደግሞ ጄል አለ ለዚህ ስራ የሚያገለግል ማለት ነው። በሶስተኛ ደረጃ ደግሞ የእንቁላሉን ነጩን part ብቻ አውጥተን በሱም መጠቀም እንችላለን። ያው ባገኘነው ነገር ፓናኮታ መስራት እንችላለን ማለት ነው። እና ይሄኛው powder ኡ በደንብ እስኪፈላ ድረስ ማማሰል አለብን። እንግዲህ በጎን በኩል እንደምታዩት ካራሜሌም brown እየሆነ ነው፣ ጨርሷል ማለት ነው ስራውን። አውጥቼ አሁን ወደ ብርጭቆ ውስጥ ገለብጠዋለሁ። 3 ብርጭቆ ነው ያዘጋጀሁት ለዚህ የሚሆን ማለት ነው። እንደምታዩት አንድ 2 ደቂቃ ብቻ ነው የሚፈጀው በቃው ማለት ነው። እና እዚህ ጋር ሳልነግራችሁ ያለፍኩት ነገር ለ100 ሚሊ ሊትር ፈሳሽ 100 ግራም powder ነው የሚያስፈልገው፣ አንድ ለአንድ ማለት ነው። እናም አሁን በቅቶታል። አውጥቼ በሲኒ ውስጥ ባዘጋጀሁት ብርጭቆ ውስጥ አስገባውና ከ4 ሰዓት እስከ 6 ሰዓት ለሚፈጅ ጊዜ ውስጥ ከድኜ ፍሪጅ ውስጥ አስገባዋለሁ። ይሄ ጊዜ መኖር አለበት፣ ለመርጋት የሚያስፈልገው ጊዜ ነው ይሄ። ከ4 ሰዓት በኋላ ከፍሪጅ ካወጣሁት በኋላ እንደዚህ እርግት ብሏል፣ ጨርሷል ማለት ነው። እናም ትንሽዬ በቢላ እንደዚህ እናደርገዋለን እንዲወርድልን ማለት ነው። አሁን ትንሽ ብርጭቆ ላይ ተጣብቆ ስለነበር ማለት ነው። ከዛ ያው ሳህናችን ላይ ገልብጠን እንበላዋለን። እጅግ በጣም ይጣፍጥ ነበረና በቀላል ዘዴ ፓናኮታን ቤታችሁ እንደዚህ አድርጋችሁ ሰርታችሁ መጠቀም ትችላላችሁ እላለሁኝ። ስለተመለከታችሁኝ፣ ስለምትሰጡኝ አስተያየት እጅጉን በጣም አመሰግናችኋለሁኝ። ሰላማችሁ ብዝት ይበልልኝ። ሰላማዊት ነኝ። ቸር ይግጠመን።